ሰላም ሰላም፣ እንደምን አላችሁ ክቡራትና ክቡራን የቻናላችን ቤተሰቦች። በዛሬው ቪዲዮአችን ላይ ስለ አስገራሚው እርድ አስገራሚ የጤና ጥቅሞችን እንነግራችኋለን። አብዛኛው ሰው እርድን ወጥ ውስጥ አልጫ ለመስራት ወይም ለ color ነት እንጂ የሚሰጠውን የጤና ጥቅም አውቆ አይጠቀምበትም። በዛሬው ቪዲዮአችን ላይ ሳይንስ ያረጋገጣቸውን አስገራሚ የእርድ ጥቅሞችን እነሆ ለእናንተ አብራርተን ይዘን መጥተናል። ቪዲዮውን ስትጀምሩት ሁላችሁም like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እጅግ በጣም ጠቃሚና አስፈላጊ ቪዲዮ ነው። በዛሬው ቪዲዮአችን ላይ ሳይንስ ስለ እርድ ምን አይነት ጥቅሞች ይሰጣል ብሎ በጥናት ደርሶባቸዋል። እርድ ለብዙ ሺህ ዘመናት በኤስያ ውስጥ ለመድኃኒትነት፣ ለውበት ይውል ነበር። ምናልኳችሁ የዛሬ ሺህ ዓመታት በፊት እርድ ጥቅም ላይ ውሏል። ለምንና ለምን? ለውበትም ለመድኃኒትም። በምድራችን ላይ ብዙ ጥናቶች ምርምር ከተሰራባቸው ማዕድናት ግኝቶች በላይ በእርድ ላይ የተሰሩ ጥናትና ምርምሮች በእጥፍ ይበልጣሉ። በተለይ ደግሞ እርድን መመገብ ካንሰርንና የስኳር በሽታን መከላከል ማዳን እንደሚችል ጥናቶች አሳይተዋል። ዛሬ ስለ እርድ አስገራሚ ነገሮችን ለእናንተ ሹክ እንላለን። እርድ ቡግርን ይከላከላል። በተደጋጋሚ በቡግር የተሰቃያችሁ ሰዎች፣ ቡግር አልጠፋ ላላችሁ ሰዎች እርድን ተጠቅማችሁ እንዴት ቡግራችሁን ማጥፋትና ለአንዴና ለመጨረሻ ጊዜ ከእናንተ ላይ ማስወገድ ትችላላችሁ። አዘገጃጀት በደንብ አድርጋችሁ ስሙኝ። አንድ ሻይ ማንኪያ እርድ፣ አንድ ሻይ ማንኪያ ማር እና አንድ ሻይ ማንኪያ እርጎ በአንድ ጎድጓዳ ሳህን ላይ መደበላለቅ። ንጹህ ማር፣ አንድ ማንኪያ እርድ፣ እርጎን በአንድ ሳህን ላይ ወይም በአንድ plate ላይ መደበላለቅ። ፊታችንን ከታጠብን በኋላ በንጹህ ደረቅ ማድረቅ። ፊታችንን በሳሙና በደንብ አድርገን ከታጠብን በኋላ ውሃውን በፎጣ እናደርቃለን። ውህዱን ስንቀባ ጣታችን እንዳይዝብን ጓንትና ላስቲክ ማድረግ እንችላለን። ፊታችን ታጥቦ ከደረቀ በኋላ የቀላቀልናቸውን ውህዶች እንቀባለን። አንዳንዴ ቀለሙ እጅ ላይ እንዳይዝ ጓንት ብታደርጉ ጥሩ ነው። ከዛ ከ20 እስከ 30 ደቂቃ ውህዱን ፊታችን ላይ እስኪደርቅ ድረስ እንጠብቃለን። ከዛ በኋላ ፊታችንን ለብ ባለ ውሃ ብቻ ለቅለቅ እናደርገዋለን። ውህዱን በሳምንት ለ3 ቀናት 4 ሳምንታት ሞክሩት። በሳምንት ለስንት ቀናት? ለ3 ቀናት ለ4 ተከታታይ ሳምንታት አድርጉት። ከዛ በኋላ ቡግር ወደ እናንተ አይደርስም። እጅግ በጣም ቀላል መፍትሄ ነው። ሁለተኛ፣ እርድ ቆዳችን እንዲጠራ ያማረ እንዲሆን ያደርጋል። 2 የሾርባ ማንኪያ እርድ ዘይት፣ 1 የሾርባ ማንኪያ እርድ፣ 1 ሻይ ማንኪያ ሎሚ ጭማቂ ወይም ሎሚውን በእጃችሁ ጨምቃችሁ ሳህን ላይ መደበላለቅ። 2 የሾርባ ማንኪያ የወይራ ዘይት፣ 1 የሾርባ ማንኪያ እርድ፣ የሎሚ ጭማቂ። ይህንን በደንብ ማደባለቅ። ፊታችንን ከታጠብን በኋላና በንጹህ ፎጣ ፊታችንን ካደረቅን በኋላ ውህዱን ያዘጋጀነውን ፊታችንን እንቀባለን። ይህንንም ከ30 እስከ 20 ደቂቃ ፊታችሁ ላይ እስኪደርቅ ጠብቁት። ከዛም በኋላ ለብ ባለ ውሃ መታጠብ። ፊታችሁ ያማረ የቀላ ወዛም ፊት ይሆናል። በይበልጥ እጅግ በጣም ደረቅ ፊት ላላችሁ ይሄ ይመከራል። ሌላኛው የእርድ ጥቅም የእርድ ሻይ ጤናማ እንዲሆን ወይም ጤናችን የተጠበቀ እንዲሆን ያደርገናል። አዘገጃጀቱ 4 ኩባያ ውሃ በደንብ እናፈላለን። ውሃ ከፈላ በኋላ ከ1 እስከ 2 የሻይ ማንኪያ እርድ የፈላው ውሃ ላይ እንጨምራለን። እናም 10 ደቂቃ እንዲንተከተክ እናደርጋለን። 1 ወይ 2 ቀንሰን ከጨመረን በኋላ 10 ደቂቃ እንዲንተከተክ እናደርጋለን። ከ10 ደቂቃ በኋላ አውጥተን እንዲቀዘቅዝ እናደርጋለን። ሻዩ ከበረደ በኋላ አጥልለን መጠጣት። ሻዩን ለማጣፈጥ በተቻለ ስኳር ከተገኘ ንጹህ ማር መጨመር እንችላለን። አንዳንዴ የእርድ ሻይ ሊመር ስለሚችል የእርድ ሻይ መጠጣት ምን ይጠቅማል? ካንሰርን ይከላከላል። የስኳር በሽታን ለመከላከል ከፍተኛ አቅም አለው። በስኳር በሽታ የመያዝ እድላችንን ይቀንሳል። ጉበታችንን ጤናማ ያደርጋል። ጉበታችንን ያጸዳል። በአጠቃላይ ለጤናችን እጅግ በጣም ጠቃሚ ነው። እርድ ፀጉሩን ለማሳደግ፣ ለማጠንከር፣ ወዛማና ረጅም ፀጉር እንዲኖረን ይጠቅማል። አዘገጃጀት 3 የሻይ ማንኪያ እርድ፣ 4 የሻይ ማንኪያ ኮኮናት ዘይት ወይም የወይራ ዘይት፣ የሻይ ማንኪያ rosemary፣ 3 የሻይ ማንኪያ rosemary ወይም የጥብስ ቅጠል የሚባለው ማለት ነው። በጎድጓዳ ሳህን ላይ አንድ ላይ ማደበላለቅ እንቀላቅለዋለን። ምን አልኳችሁ? 3 የሻይ ማንኪያ እርድ፣ 4 የሻይ ማንኪያ የኮኮናት ዘይት፣ ከዛስ rosemary ካገኛችሁ 3 rosemary ማንኪያ የጥብስ ቅጠል በዘይት ጎድጓዳ ሳህን ውስጥ መደበላለቅ። ውህዱን ጸጉራችሁን በደንብ አድርጋችሁ ከታጠባችሁ በኋላ ጸጉራችሁ ላይ እንቀባለን። ከ15 እስከ 20 ደቂቃ በኋላ ጸጉራችንን በሻምፖ በደንብ መታጠብ። ይህም treatment በየወሩ መጠቀም እንችላለን። አደራ አደራ፣ በቆሻሻ ጸጉራችሁ ላይ ይሄንን አደባልቃችሁ እንዳታረጉ። መጀመሪያ ጸጉራችሁ ታጥቦ ይጽዳ። ከዛ ውህዱን አደባልቃችሁ ጸጉራችሁ ላይ ትቀቡታላችሁ። ይህንንም በተከታታይ ሳምንት አድርጉት። እርድ የተጎዳ ጸጉርን ይጠግናል። 1 2 የእንቁላል አስኳል፣ 1 የሻይ ማንኪያ እርድ፣ 2 የሾርባ ማንኪያ እርጎ በጎድጓዳ ሳህን መደበላለቅ። ልድገምላችሁ። ይሄን የምታረጉት ጸጉራችሁ የሚነቃቀል፣ አናታችሁ ደረቅ ከሆነ ወይም ፎሮፎር እያስቸገራችሁ ከመጣ የምታረጉት ፎሮፎር ለተጎዳ ጸጉር፣ ጸጉራችሁ ለደረቀ ጸጉር በዚህ መልኩ ማድረግ ትችላላችሁ። አዘገጃጀቱን በደንብ አድርጋችሁ ስሙኝ። 1 ወይም 2 የእንቁላል አስኳል፣ አንድ እንቁላል ካላችሁ አንድ ወይም ሁለት ካላችሁ ሁለት አስኳል፣ 1 የሻይ ማንኪያ እርድ፣ 2 የሾርባ ማንኪያ እርጎ በጎድጓዳ ሳህን ውስጥ በደንብ መቀላቀል። ውህዱን የታጠበ ጸጉራችን ላይ እንቀባዋለን። ከ15 እስከ 20 ደቂቃ በኋላ ወይም 15 20 ደቂቃ በኋላ ቆይታችሁ በሻምፖ በሳሙና በደንብ መታጠብ። ይህ treatment በየወሩ መጠቀም እንችላለን። ይህንንም ለተጎዳ ጸጉርና ለፎረፎር ማስጠንቀቂያ፣ ለውጥ የምናየው እርዱን ቅመም አብሮት ስለሚኖር ንጹህ እርድ መጠቀም አለባችሁ። አንዳንዴ ከገበያ የሚገዙ እርድ ለወጥ ማጣፈጫ ተብለው ሌላ አይነት ቅመም ስለሚኖራቸው ለፊታችሁ ስትጠቀሙ፣ ለጸጉራችሁ ስትጠቀሙ፣ ለቆዳችሁ ስትጠቀሙ ጉዳት ያመጣል። ስለዚህ ምን ታደርጋላችሁ? ንጹህ እርድ ለብቻው ትገዛላችሁ። ንጹህ እርድ ለብቻው ገዝታችሁ መጠቀም ትችላላችሁ። የተቀላቀለ እርድ ከሆነ ለጤናችሁ ጉዳት ያመጣል። ስለዚህ እርድ በዚህ መልኩ ለጤናችን ይጠቅመናል። የዛሬው ቪዲዮ ስለ አስገራሚው እርድ የጤና ጥቅም ነበር። ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።